ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ሳምንታዊ የትግራይ ቲቪ ፎረም ዛሬም ጀምሯል። ሰዓቱን ጠብቆ ወደ እናንተ መድረሱን ይቀጥላል። እንድትከታተሉ በአክብሮት እጋብዛለሁ። በዛሬው የትግራይ ቲቪ ፎረማችን እንግዲህ በዋናነት ፋሽስቱ የአብይ ቡድን የአጥፍቶ መጥፋት እንቅስቃሴውና የሀገሪቱ እጣ ፈንታ በሚል ርዕስ ቆይታ እናደርጋለን። እንድትከታተሉ በድጋሜ በአክብሮት እጋብዛለሁ። በዚህ ርዕሰ ጉዳይ ላይ ሰፋ ያለ ማብራሪያ የሚሰጡን ታጋይ ፕሮፌሰር ክንፈ አብርሃና ተባባሪ ፕሮፌሰር ታጋይ መረሳ ጸሀዬ ከኛ ጋር ቆይታ ያደርጋሉ። እንኳን ደህና መጣችሁ እንግዶቼ።
እንኳን ደህና ቆያችሁ።
መልካም። እስቲ ያው ዝግጅታችን ለመጀመር ያክል አብይ አህመድ በትግራይ ሕዝብ ላይ በከፈተው ጦርነት ምክንያት የደረሰበት ሽንፈት ይታወቃል። እስቲ በወታደራዊ፣ በዲፕሎማሲው፣ በፖለቲካዊ የደረሰበትን ሽንፈት የምናነሳ ነው የሚሆነው። እንደ አጠቃላይ እስቲ ያላችሁን አስተያየት እዚህ ጋር ለመግቢያ ያህል እንጀምር። ፕሮፌሰር በርሶ ልጀምር።
እሺ፣ እናመሰግናለን። እንደተገለጸው የአብይ መንግስት፣ የአብይ ቡድን መንግስት በወጣቶች ደም እየተረማመደ፣ በተለይ በኦሮሞ ወጣቶች ወደ ስልጣን ከወጣ በኋላ ለ3 ዓመታት ያህል የተለያዩ የስነ ልቦና፣ የኢኮኖሚ ጦርነቶች ሲያካሂድ ነው የነበረው በትግራይ ህዝብ ላይ። ባለፈው ጥቅምት ላይም ይፋዊ የሆነ ጦርነት እንዳወጀ ይታወቃል። በዚህም የተለያዩ በመጀመሪያ በኢትዮጵያ ውስጥ ያሉት ክልሎች ህገ መንግስት በመጣስ ምናልባት የትግራይን ህዝብ አይወዱ ይሆናል ተብለው የሚታወቁት ፕሬዝደንቶች እንዲሆኑ ነው የተደረገው። ከዛ በኋላም የዝግጅቱ አንድ አካል ነው የነበረው። በስተመጨረሻም ታሪካዊ ጠላቶች ሳይቀር በመጋበዝ ምናልባት በ20ኛና 21ኛ ክፍለ ዘመን ታይቶ በማይታወቅ መልኩ በራስ ህዝብ የተለያዩ ጠላቶችን ጠርቶ ከፍተኛ የሆነ ጉዳት ለማድረስ ተሞክሯል። በዚህ ሂደትም ምናልባት እንደ ዘር ለማጥፋት ብዙዎች እንደሚሉት በተለይ የኤርትራ ኃይሎች እና የአብይ አህመድ እንዲሁም ተስፋፊው የአማራ ልሂቃን ቡድን 7 ዓመትና ከዛ በላይ የሆነ ወንድ በሙሉ መግደል እንደ አንድ እቅድ ይዘው ከዛ በታችም አልተውም። የ1 ዓመትም የ2 ዓመት ህጻናትም ገድለዋል። በሴቶች ላይም ጾታዊ ጥቃት እንደ ጦር መሳሪያ በመጠቀም በመንጋ የተለያዩ ከ8 ዓመት እስከ 89 ዓመት ሴቶች ጉዳት አድርሷል። መግደሉ ብቻ ሳይሆን አገዳደሉም አሰቃቂ በሆነ መልኩ፣ እንደሚታወቀው በዓለማችን የጆርጅ ፍሎይድ አገዳደል ይታወሳል። ጥቁር ሰዎች ብዙ ጊዜ ይገደላሉ በአሜሪካ፣ ነጮችም እንዲሁ። ግን ከግድያው በላይ አገዳደሉ በጣም አሰቃቂ ስለነበር Black Lives Matter የሚለው movement ወይም እንቅስቃሴ ወይም ንቅናቄ ለኖቤል ሽልማት የታጨበት ሁኔታ እናስተውላለን። በእኛ ደግሞ የኖቤል ሽልማት ተሸላሚ የሆነው ከዛ በባሰ አገዳደል በአስር ሺዎች የሚቆጠሩ ዜጎች የተገደሉበት በጣም እጅግ አሰቃቂ በሆነ መልኩ ነበር ስናይ የነበረው። ከዛ ቀጥሎም ረሃብን እንደ ጦር መሳሪያ በመጠቀም የግፍ ግፍ የሚባል በትግራይ ተፈጽሟል። በዚህ ሂደት በትግራይ ህዝብ በ2.7 ሚሊዮን የተመረጠው መንግስት ይህንን ህዝቡን አስተባብሮ የመመከት ኃላፊነት ነበረበት። ወጣቱም እነዚህ የሚያያቸውን ግፎች አንገሽግሸውት በሙሉ ነው ወደ ጦር ሜዳ ለስልጠና ያወረደው። በስተመጨረሻ በመጀመሪያው አንድ ወር ብቻ በነበረው ጦርነት፣ ምናልባት መደበኛ ሊባል የሚችል ወደ ጉሬላ ሳይቀየር በነበረው ጦርነት የተለያዩ ለምሳሌ አልጀዚራ እንደ ሪፖርት እንዳደረገው ከ80 ሺህ በላይ የፒፒ ሰራዊቶች እንደተገደሉ፣ የተለያዩ ምንጮች የሚያሳዩትም በአስር ሺዎች የሚቆጠሩ የኤርትራ ሰራዊት፣ የአማራ ምልሻ፣ የአማራ ፋኖ ተስፋፊ ኃይልም እንዲሁ በአስር ሺዎች የሚቆጠሩት የተገደሉበት ሁኔታ፣ ከዛ በነበረው የተራዘመ ማለት ለወራት ያህል የቆየም እንዲሁ ከፍተኛ ጉዳት ነበር የደረሰበት የአብይ ሰራዊት።
በስተመጨረሻ በኦፕሬሽኑ በምናይበት ጊዜም ምናልባት ትግራይ በውጤታማነት world class የሚባል ሰራዊት የገነባችበት ሁኔታ በውጤታማነት አንጻር 2 ወር ባልሞላ ጊዜ ውስጥ ከ80,000 የማያንስ የጠላት ሰራዊት እንዳልነበረ የተደረገበትና የተለያዩ ቁሳቁሶችም የተማረኩበት ሁኔታ ነው የምናስተውለው። ስለዚህ በስተመጨረሻ በሰው ኃይሉ፣ በቁሳቁሱ፣ በሁሉም ነገር የተሸነፈ ሰራዊት እንግዲህ የተኩስ አቁም ምናምን የሚል የቃላት ጨዋታ ለማድረግ ሞከረ። ግን ጦርነት አላቆመም። እስካሁን ድረስ በመሸነፍ ላይ ነው ያለው። ይሄኛው በጦርነቱ አንጻር ነው። በፖለቲካውም እንዲሁ ከመጀመሪያውም ምንም ይዞት የመጣ ፖለቲካ እንዳልነበረ ይታወቃል። እንደዚህ አደርጋለሁ የሚል የአብይ ይዞት የመጣ ፖለቲካ የሚታወቅ ነገር የለም። የነበረው በትግራይ ላይ ጥላቻ ፖለቲካ ከሆነ እሱ ብቻ ነበር ያሰባሰባቸው። ለማንኛውም ግን ያደረገው ግፍ አሁንም የውጭ ወራሪ አምጥቶ ዜጋን መጨፍጨፍና በዓለም መነጋገሪያ ሆነ። በአጭር ጊዜ በዲፕሎማሲውም በፖለቲካውም ምናልባትም በፍጥነት ለመጀመሪያ ጊዜ የኖቤል የሰላም ተሸላሚ እንደመሆኑ መጠን ብዙ ሰዎች ሊያደናግር የሚችልበት እድል በጣም ከፍተኛ ነው የነበረው። እንዲህ ሊያደርግ ይችላል ወይ አንድ የኖቤል የሰላም ተሸላሚ ሰው የሚል ንግግር ለማንሳት የሚጋብዝ ሁኔታ ነው የነበረው። ግን እቅዱ፣ ዝግጅቱና አፈጻጸሙ በሚታይበት ጊዜ ረዥም በማይባል በተለይ በውስጥና ኢንተርኔት ባልነበረበት፣ ቴሌኮሙኒኬሽን በሌለበት፣ ሁሉም የመገናኛ አውታሮች በተዘጉበት ወቅት በአገር ውስጥም በውጭ ሀገርም ያሉት የትግራይ ተወላጆች በተባበረ መልኩ እንደ አንድ ሰው በመቆም ሀቁ ይፋ እንዲወጣ፣ ሙሉ በሙሉ ወጥቷል ማለት አይቻልም፣ ግን በዲፕሎማሲው ምናልባት ታይቶ በማይታወቅ መልኩ ቢነጻጸር ለምሳሌ 1 ለ100 አይነት ወይም ደግሞ 0 ለ100 አይነት ሽንፈት ነው ያጋጠመውና በሁሉም መስኩ ሁለንተናዊ ሽንፈት ያጋጠመው ሰራዊት ነው ብሎ መውሰድ ይቻላል።
መልካም ፕሮፌሰር፣ እስቲ ጠቅለል ባለመልኩ እንደዚህ ካሉን እርስዎ፣ በርሳ ወደ አንተ ልምጣና የትግራይ ሰራዊት ያገኘውን ድል ስፋትና ጥልቀትን እንመልከት። ወታደራዊ ድሉን በመጀመሪያ እናንሳ። አብይ አህመድ ትግራይ ላይ ጦርነት ሲከፍት የውስጥም የውጭም ሙሉ አቅሙን ይዞ ነው የመጣው። ጊዜም ጠብቆ ጭምር ነው ይህንን ጦርነት የከፈተውና የትግራይ ሰራዊት የነበረበትን ጫና ተቋቁሞ በአጭር ጊዜ በ10 ሺዎች፣ በ20፣ በ30 ሺዎችን የሚደመስስበት አቅም ፈጥሯል። እስቲ እዚህ ጋር ያለው ወታደራዊ ድሉንና በአንጻሩ ደግሞ የአብይ አህመድ ሰራዊት የደረሰበትን ወታደራዊ ሽንፈት የቁሳዊም ሰብአዊም ጭምር እስቲ እንመልከት። እዚህ እናንሳ የተወሰነ ነገር።
እሺ፣ አመሰግናለሁ። እንኳን ተገናኘን። ይህንን አብይ አህመድ በትግራይ ላይ ያወጀው ጦርነት ብዙ ብዙ ጊዜ መጠናት ያለበት ይመስለኛል። በዓለም አቀፍ ፖለቲካ፣ በአፍሪካ ፖለቲካ፣ በትግራይም ጭምር ማለት ምክንያቱ በአፍሪካ ካሉ ህዝቦች ብዙ ጊዜ ወራር ተፈጽሞበት ወራርን በመመከት የሚታወቅ የትግራይ ህዝብ ነው። ወራር መክቶ ደግሞ ማንነቱ ሉዓላዊነቱን ሳያስረክብ በታሪክ በአፍሪካ ምድር ያለው ህዝብም የትግራይ ህዝብ ስለሆነ፣ ነገር ግን በ21ኛ ክፍለ ዘመን የተፈጸመ ክስተት ነው። ይህንን ብዙ ጊዜ ብዙ ጥናት የሚፈልግ ቢሆን አሁን ባለን impression ግን መናገር እንችላለን። ያ ክስተት ነው የምልበት ምክንያት አለ። አንደኛ አብይ በትግራይ ላይ ያወጀው ጦርነት ከዚህ በፊት የነበሩ assumption ኖች ሁሉ እንዲበላሹ ያደረገ ነው። ለምሳሌ የሀገርህን መንግስት ለዜጎች የመጠበቅ ግዴታ አለበት ከዚህ በፊት። አብይ ግን ለሀገሩ ዜጎች በዓለም አሉ የሚባሉ የዲፕሎማሲ ድጋፍ፣ የወታደራዊ ድጋፍ፣ የኢኮኖሚ ድጋፍ አሰባስቦ በኢትዮጵያ ያሉ ደግሞ የትግራይ ህዝብን በመደናገርም በማወቅ እንዲዘምቱ በማድረግ አብይ አህመድ ትግራይን ይፈልጋል፣ ተጋሩን ግን ማጥፋት ይፈልጋል። ያቺ የሚፈልጋት ትግራይ ተጋሩን በማጥፋት እንዲቆጣጠራት ይፈልጋል። ለዛም ይህንን ታሪካዊ አመጣጥ ደግሞ ስናይ አብይ አህመድ ብቻ አይደለም። ለአብይ አህመድ የ political roadmap የሚሰጥ የአማራ elite የምንለው፣ ገዢ መደብ የምንለው፣ በታሪክ እሱ ወደ ቤተ መንግስት ሲገባ የመጀመሪያ የሚያስበውና የሚያስፈጽመው የትግራይ ህዝብን በማጥፋት የትግራይን አክሱምን የሚፈልግ፣ የትግራይ አድዋን የሚፈልግ፣ ያሬድን የሚፈልግ፣ ሃይማኖት ከትግራይ የሚፈልግ፣ እነዚህ ነገሮችን ለማግኘት ከተፈለገ ተጋሩ የሌለባት ኢትዮጵያ ነገር ግን ትግራይ ያለችባት የሚያስብ ፖለቲካ አስተሳሰብ ከዛ ተነስቶ ነው የመጣው። ይሄ ደግሞ የተለየ ክስተት የሚያደርገው ከዚህ በፊት ተደጋግሞ ተደጋግሞ ተሞክረዋል። ከአጼ ምኒልክ ጀምረን፣ ኃይለስላሴም ጀምረን፣ አጼ ምኒልክም ትግራይ ተቆራርሶ እንዲሄድ፣ አጼ ኃይለስላሴም የአንደኛ ወያኔ እንዲጠፋ፣ ደርግም የሁለተኛ ወያኔ እንዲጠፋ ያላደረገው ጥረት አልነበረም። የአብይ ለየት የሚያደርገው ደግሞ በባህሪ ተመሳሳይ ባህሪ ነው ያለው። የትግራይ ህዝብ ለማጥፋት፣ ትግራይን ለመያዝ፣ ትግራይ ሲይዙ ደግሞ ትልቁ ነገር የሚያደርጉት እነሱን የሚያስቧት ኢትዮጵያ፣ አብይ አህመድን define የሚያደርጋት ኢትዮጵያ፣ ትግራይ ተጋሩን የማትፈልግ ግን ትግራይን የምትፈልግ፣ ትግራይ የምትፈልገው ደግሞ እነዛ ነው። ለዛም ይመስለኛል ሁሉም ለምሳሌ በሶማሌ ደርግን በሶማሌ ጀምሮ በምስራቁ የተገኘ ድል በሰሜን እንደግመዋለን ብሎ ነው የመጣ። አብይ አህመድም በሶማሌ ጀምሮ ነው ወደኛ የመጣ። ያ ማለት ምን ማለት ነው? አብይ አህመድን የሚገነባት ኢትዮጵያ፣ እሱን የሚደግፉ ሀሳብ ኢትዮጵያዊነትን ለመገንባት መጨረሻ ላይ ትግራይ ስትቆጣጠር ነው፣ ስትቆጣጠር ተጋሩ ስታጠፋ በዛ ላይ የሚያስባት ኢትዮጵያን ትመጣለች ብሎ ነው የሚያስበው። ስለዚህ ይህንን ለማድረግ ደግሞ ብቻው እንደማይችለው ያውቃል። አብይ ብቻ ሳይሆን ከዚህ በፊት የነበረው እሱን እንደ ሞዴል የሚጠቀምባቸው መሪዎችን ብቻው እንደማያውቅ፣ ይህንን ለማድረግ ዓለም አቀፍ ወራሪዎችና ደጋፊዎቹን እንዲሰባሰቡ በማድረግ ነው የመጣ። እሱ ብቻ ሳይሆን በብዛታቸው አይደለም፣ በብዛታቸው unique ነው፣ ክስተት ነው። በአንድ አገር ውስጥ ያለ በአሁን status ክልል የምንለው፣ ነገር ግን ይህንን ህግ ለማስያዝ ብሎ define ሲያደርግ፣ ነገር ግን ኤርትራ፣ ሶማሊያ፣ የአረብ ኤሚሬት ድሮን በዲፕሎማትና በ institution ኦችም ጭምር ተሳትፏል። ለምሳሌ United Nations ሲያወግዝ አላየ ነው። እንዲያውም ለ territorial integrity ይጠቅማል ብሎ አንቶኒዮ ጉተሬዝ ሲከራከርለት ሲደግፍበት ዲፕሎማሲያዊ ድጋፍ ነው። ይህን አንድ ትልቁ mandate ኡን የዘነጋበት ሁኔታ ነው። የዓለም ሰላም ጠንቅ የሚሆን ነገርን የመከላከል የሚለው አፍሪካ ህብረትም እንደ ሙሳ ፋቂ አብይ አህመድን የሚያካሂደው ጦርነት ሲደግፉ የነበር ነው። ስለዚህ እነዚህ ሁሉ ስናይ ዓላማቸው ደግሞ የትግራይ ህዝብ የመጨረሻን አሁን ነው ዘመኑ፣ ከዚህ በፊት ሞክሮ ስላልተሳካ የመጨረሻ የምናጠፋበት ዘመን፣ ከዚህ በፊት ስህተቶቹ ደግሞ በደንብ በማስተካከል ማለት ነው። ስህተታቸው የማጥፋት ፍላጎታቸው እንዳለ ነው። ግን የመሰላቸው ከዚህ በፊት ተሳስተን ነው፣ በየግላችን ሆነ ነው ያላጠፋ ነው ያሉት ህዝብ አሁን ግን coordinated ሆኖ ኢሳያስ እኔ እንደ መሪ ነው የምወስደው ለጦርነቱ። አብይ አህመድ ደግሞ resource፣ የኢትዮጵያ resource ን ዲፕሎማሲ በማሰባሰብን የኢትዮጵያ መከላከያ ይህንን በፊት ለፊት እንዲያስፈጽም በማድረግ፣ ሌሎች ብሔር ብሔረሰቦች ደግሞ ለነጻነታቸው የታገለ ህዝብን እንዲጠፋ በመደናገርም ይሁን በማወቅ ሰብአዊ ኃይል እንዲያወጡ እንዲያዋጡ፣ መጨረሻ ላይ በጦርነቱ ጊዜ የነበረ ትግራይ በኢትዮጵያ ውስጥ ሁሉ እንዳልነበረ በሚመስል አገላለጽ ጁንታ፣ እነዚህ ክፉ መጥፋት ያለባቸው፣ በጋዝ መቃጠል ያለባቸው የሚል ስያሜዎች ተሰጥቶ የትግራይ ህዝብ እንዲጠቃ ነው የተደረገ። የዓለም genocidal war የሚባልበት ይህን ነው። Genocidal war ብቻ መሆኑ ሳይሆን በዓለም በብዙ ሀገራትን የተሞከረ አገዳደል፣ ወረራ፣ ዘርን የማጥፋት ሁኔታ ሁሉም ተሰባስቦ በትግራይ ላይ እንዲፈጸም በ8 ወር አድርጓል። አሁን የገጠመው የትግራይ ህዝብ የገጠመው ይህን ነው። ወረራው ሀገራዊ ክህደት ተፈጽሞበታል። በዓለም ታይቶ የማይታወቁ ፍጅቶችና ዘርን የማጥፋት skill ኦችም ተፈጽሞበታል። ያን ብቻ ሳይሆን መከላከያ አገር የሚል አለ። መከላከያ ደግሞ አገርን እንዲከላከል ከውጭ ወረራ የሚለው መከላከያ ራሱ የሀገራዊ ውርደት ምልክት የሆነበት፣ የሀገር መከላከያ መንግስት እንኳን ቢባላሽ አገር እንዳይፈርስ ዜጎቹ እንዳይጠቁ የመከላከል የነበረበት በኢሳያስ እየታዘዘ የትግራይ ህዝብን ሲጨፈጭፍ እንደ ብሔራዊ ኩራት ወስዶ ማለት ነው። ትግራይን የመጨፍጨፍ እንደ ብሔራዊ ኩራት ወስዶ ሲያስጨፈጭፍ የነበረና እነዚህ ሁሉ ተሰባስበው ለአንድ ህዝብ ጨፈጭፉ ድል አገኘን ብለው በቴሌቪዥን ሲናገሩ ዓለም የተገረመበት ይመስለኛል። ምክንያቱም ዓለም ለዜጎቹ መንግስታት እንዴት እንደሚጠብቁ፣ ዴሞክራሲ እንዴት እንደሚመጣ፣ የሆነ ችግር እንኳን ቢያጋጥምህ ህግጋት አሉ። ለየት የሚለው ግን የዓለም ህዝብ አውቆ ይህን ነገር ትግራይ ላይ የተፈጸመ ይህንን ለዓለም ህዝብም የሚያሳፍር፣ ይህንን መከላከል ለነበረባቸው የሚያሳፍር፣ ለአፍሪካም ለኢትዮጵያውያንም የሚያሳፍር ሂደት በዓለም አዲስ ክስተት የሆነ መከላከል አለብን ሲባል ዓለም እየተናገረ የእኛዎቹ ግን እንዲያውም አንድ ሳምንት ስጡንና እናጠፋቸዋለን እያሉ በአንድ ሳምንት በ22 ሰዓት በምናምን በ72 ሰዓት እየጨመረ የሄድበት ነው። ይህንን አንድ ክስተት ነው። የትግራይ ህዝብ ደግሞ እንደለመደው በዓለም የተፈጠሩ ፖለቲካዊ ለውጦች ሲመጡ ሁሉም በትግራይ ህዝብ ላይ effect አላቸው። ከዚህ በፊት እንዳየናቸው አንደኛ ዓለም ጦርነት፣ በርሊን ኮንፈረንስ አውሮፓውያን ለአፍሪካ ለመቀራመት ሲያስቡ እንዴት አፍሪካ እንከፋፈል ሲሉ ውል ፈረሙ። መጨረሻ ላይ አጋጣሚ ሆኖ አጼ ምኒልክን አገኙ። ትግራይ እየተከፈለበት ነው። አይ ሉዓላዊነት አላስረክብም ስላለ የትግራይ ህዝብ ይህንን ለመጋፈጥ ደግሞ የአድዋ ጦርነትን በእኛ ተፈጽመዋል። ሁለተኛ ዓለም ጦርነትን ብንመጣ ዓለም ተቀየረ። ፋሽስት መጣ፣ ፋሽስት መጣ፣ ፋሽስትን ወረረ። ፋሽስት ጣሊያን የምንለው የ5 ዓመት በትግራይ አቋርጦ ነው። የትግራይ ህዝብ 8 ወር ሙሉ ብቻውን ኃይለ ሥላሴ እያሉ ትግራይ ህዝብ በፋሽስት ሲወረር ብቻውን ተሸክሞ መጨረሻ ላይ ከአቅሙ በላይ ሆነበት እስከ ማይጨው መጥተው ነበሩ። ከዛ በኋላ ግን ምንም ሲጠየቁ እንኳን እኔ እኮ አገር ትተው ወደ እንግሊዝ ሲሄዱ እኔ የአገር መሪ እንጂ ተዋጊ አይደለሁም ብሎ አገራቸውን ዜጋ አሳልፈው ይህንን ያደረገ መሪ ግን ሲመለስ እንደ ብሔራዊ ጀግና የሚታይባት
ከዛ በኋላ መንገድ እየጠረገ ነው የሄደው። የተከላከለው የለም።
እየጠረገ የተከላከለው የለም። ትግራይ ህዝብ ግን የሁሉ ሞክሮ መጨረሻ ላይ ብቻውን ተከላክሎ ትግራይ ከተሻገረ በኋላ ግን አዲስ አበባ ለመግባት ያን ያክል አለው። እሱ ብቻ ሳይሆን ከተመለሱ በኋላ ብሔራዊ ጀግና ተብሎ ማለት አገርን አዋርድ የሄዱ ብሔራዊ ጀግና ተብሎ ከተመለሱ target ያደረጉት አንተማ አገርን ያልተከላከልክን የሚሉ የትግራይ ገበሬዎች ሲያምፁ ለእነሱ ለማጥፋት ደግሞ ከእንግሊዝ ጋር የመጣበት ሁኔታ አይተናል። በሱም ተዋግቶ የአንደኛ ወያኔ ፖለቲካው ትርጉም ትልቅ እንደሆነና እስካሁን የገበሬዎች አመፅ ተብሎ እንደሚዘከር ነው። የሁለተኛም ተመሳሳይ ደርግም ይህንን ትግራይ ለማጥፋት ከሶቪየት ህብረት ያልገዛው መሳሪያና ያልመጣ ጀነራል ነው። ትግራይም ይህንን ተቋቁሞ መጨረሻ ላይ ደርግን ጥለዋል። አሁን ደግሞ እነዚህ በዓለም ላይ ከዚህ በፊት ያልነበረ አዲስ ክስተቶች በራሱ ወደቁበት። ለየት የሚያደርገው ትግራይ ይህንን ክስተት መሸከሙ ብቻ አይደለም፣ የራሱን ታሪክ ራሱ በአዲስ ታሪክ ነው የጻፈው። ማለት ይህ ሁሉ ወረራ የተፈጸመበት፣ የዓለም ጦርነት የሚመስል የተፈጸመበት፣ የዓለም ቴክኖሎጂ የመጨረሻ የተጠቀመበት ገዝቶም ቢሆንም ማለት ነው። እሱ ብቻ ሳይሆን የመጀመሪያ ዙር አካባቢ የነበረ ትግራይን ሁሉም ለማጥፋት መሆኑ የሚታዩ ያለው የዓለም መሳሪያ በሲቪልም በተዋጊ ኃይሎችን በሁሉም በትግራይ እንዲፈስ ነው የተደረገ። ያ ማለት ምንድን ነው? ትግራይ ሰው ብቻ ሳይሆን አፈሩም ጭምር ጉዳት እንዲደርሰው፣ ተፈጥሮም ራሱ ጉዳት እንዲደርሰው ነው። ከዛ በኋላ ይህንን ታሪክ ምንድን ነው ያደረገው የትግራይ ህዝብ? አንድ ወር የሚያክል የ organization በ balance of power መዛባት ምክንያት disorganize የሆነ መስሎ ነበር። ህዝቡ ግን ተበታትኖ እንደገና እንደሚሰባሰብ አንድ ወር 2 ወር ያልሞላ ይህን ወረራ ብቻ ሳይሆን አንድ መፈንቅለ መንግስት ያጋጠመው መንግስት እንኳ ይህንን ለማስተካከል ስንት ጊዜ ይፈጅበታል? በ2 ወር በ3 ወር እንደገና አደራጅተው እኛ ይህንን ታሪካችን አይደለም ብሎ መሪዎቹም እኛ ከህዝባችን ሆነን ነው የምንሞተው የምንታገለው የሆነበት ይሆናል ብሎ አመራሩም ጭምር ምልክትም ስለሆነ አመራር ነው። ህዝቡም ደግሞ እኔማ እንኳን በዚህ ሰዓት ድሮም ተቀብዬ አላቅም ብሎ ይህ ሁሉ ጦርነት ተሸክሞ፣ ይህ ሁሉ ጥቃት ተሸክሞ፣ ከዛ ሶስተኛው ስናመጣው የአዲሱ ትውልድ ደግሞ ከዚህ በፊት የአባቱ የእናቱ ታሪክ ለመድገም ስልጠና ሳይወስድ እህቴ አባቴ ንብረት ተደፈረ ብሎ ወዲያው ወደ መከላከያ ገብቶ የሶስቱ ቅንጅት ትግራይ ህዝብ በ20 በ10 ዓመታትን ተደራጅቶ የማይችሉት ሌሎች ህዝቦች በ8 ወር ተደራጅቶ የአፍሪካ እነዚህ ሁሉ ለምሳሌ ኤርትራ በወታደራዊ አቅማን ኤርትራና ኢትዮጵያ ናቸው በአፍሪካ አሉ የሚባሉ፣ ለሁለቱም ኃይሎች አሸንፈዋል። እሱ ብቻ ሳይሆን የተጋሩ ደግሞ በውጭ ያለ ተጋሩ ይህንን ክስተት ለመቀየር አገር ነው መከላከል የነበረበት ለዜጎች። እንደ አለመታደል ሆኖ የኢትዮጵያ እንዳልኩሽ አገሪቷ የብሔራዊ ውርደት ምልክት ነው የሆነችው። በዚህ ሁኔታ ደግሞ የትግራይ ተወላጆች መንግስትም አገርም ባይኖራቸው፣ የተደራጀ ኤምባሲም ባይኖራቸው፣ የተደራጀ ኢኮኖሚያዊና ፖለቲካዊ አቅም ባይኖራቸው ለትግራይማ ይህን ያክል ጭቆና አንቀበልም ብሎ ዲፕሎማሲ ራሱ እንዲቀየር ምን ማለት ነው? ህዝቦች የሚታገሉት ኤምባሲ ስለያዙ ነው ወይ? ብር ስለያዙ ወይ? ሚዲያ ስለያዙ ነው? አይደለም። የህዝብ ትግል በየትኛው ሁኔታ ሊገደብ እንደማይችል ያሳየበት ሁኔታ ስናይ መጨረሻ ላይ እነዚህ የብሔራዊ ውርደት ምልክት ያልነው መከላከያ ተሸንፎ ወጥቷል። በኦፕሬሽን አሉላ ስናየው እኛ ራሳችን እዛ አካባቢ ነበርና ማለት እንደ ፊልም ነው። ወዲያው ጦርነት ተጀምሮ ተዛብተዋል ተብሎ መዛባት ብቻ ሳይሆን በትግራይ ያለ ኃይሉን እንዲንቀሳቀስ ተደርጎ በ2 3 ቀን በ10 ቀናት የማይሞላ ይህንን arm ተሸንፎ፣ ይህ ሁሉ ሲጎረር የነበረ arm ተሸንፎ ከትግራይ ወጥቶ የትግራይ ህዝብን አዲስ ታሪክ ራሱ እርግጠኛ ነኝ ከዛ በፊት የነበሩ የውጭ የሌሎች መንግስታት የሚያስቡት የትግራይ ታጋዮች ሲባል ዝም ብሎ ለትግሉ ለማሳየት ነው እንጂ ይህን ያክል ታሪክ የሚቀይሩ፣ የዓለም ፖለቲካ የሚቀይሩ እንዳልሆኑ ለእነሱ ራሱ surprise የሆነበት፣ እሱ ብቻ ሳይሆን በሞራል ጥያቄ ውስጥ እንዲገቡ ባለመደገፋቸው ማለት የሞራል ድጋፍ ሰጥቶናል። ለምሳሌ በተለይም አውሮፓና አሜሪካኖች ለትግራይ ህዝብ የሞራል ድጋፍ ሰጥተዋል። ነገር ግን ከሞራል ድጋፍ በዘለለ genocidal war እየተባለ ሌሎቹን አልመጡም። የትግራይ ህዝብ ግን በራሱ ይህንን አስከፊ ታሪክ በአጭር ጊዜ ለዓለም ትምህርት በሚሆን መልኩ ድል አስገኝቶ እንደለመደው የ Ethiopianist የሚባለው እንደነ አብይ አህመድን የመሰሉ የሚናገሩ ኢትዮጵያውያን እንደገና እንዲሸነፉና ያ የተለመደው ታሪክ እንዲደገም ሁኔታ ያመቻቸ ነው። ስለዚህ አዲስ ክስተት ነው በሁሉ መለኪያ። በራሱ በትግራይ ታሪክ ያደረገው አጭር በጣም አመርቂ የሆነ ታሪክ የተሰራበት፣ በሌሎች ህዝቦች የነጻነት ትግል ደግሞ እንደ አዲስ ታሪክ እንዲፈተሽ ያደረገ ሁኔታ ስለሆነ የትግራይ አሁን ያካሄደችው የነጻነት እና የራስን የመከላከል ትግል በዓለም እንደ አዲስ ክስተት ተደርጎ ነው መወሰድ ያለበት። ስለዚህ አብይ አንድ መንግስት መሸነፉ ብቻ አይደለም፣ ያ ታሪክን ሊያጠፋ፣ ዘርን ሊያጠፋ፣ ኢኮኖሚን ሊያጠፋ፣ ተጋሩ መገለጫቸው የሆነ ከታሪካቸውና እስካሁን ያለ status ኣቸው አጥፍቶ የመጨረሻ solution ሰጠሁት፣ ምኒልክ የተሳሳተው፣ ኃይለስላሴ የተሳሳተው፣ ደርግ ያመለጠው እኔ ጨረስኩት ብሎ ታሪክን ለመዝጋት፣ ኢሳያስም ተመሳሳይ ነው ባህሪው። ያቺ የሚያልማት ኤርትራ ተጋሩ የሌለባትና ወይም የጠፉባት እንድትሆን በመፈለግ ተጋሩ አጥፍቶ ያችን የሚያልማት ግን የማትሆን ኤርትራ ለመገንባት ያሰበው ነውና ይህንን ታግሎ ያለፈ ነው የትግራይ ትግል ማለት እንችላለን።
መልካም፣ በደንብ አድርገህ ገልጸኸዋል ታጋይ መረሳ ፀሐዬ። ፕሮፌሰር፣ ወደ እርስዎ ልምጣና እስቲ ፖለቲካዊ ሽንፈቱን እንመልከት። አብይ አህመድ በፖለቲካው እንግዲህ በሀገር ውስጥ ያለው ተቀባይነት እየወረደ እየወረደ መጥቶ ተቀባይነት የሌለው መንግስት የሆነበት ነው ያለው። ህገ መንግስታዊ ቅቡልነትም ያለው አይደለም። የተጭበረበረ ምርጫ ነው ያካሄደው። የይስሙላ ምርጫ መሆኑን በተለያዩ ጊዜ የሚገለጽ ነው። አጠቃላይ የመንግስታዊ ቁመናውም እንዲሁ የፈራረሰበት፣ ሀገሪቱን ወደ ብተና እየወሰዳት ያለ ነው። በዓለም አቀፍ ማህበረሰብ በዲፕሎማሲውም ከተመለከት ነው ደግሞ ምንም አይነት ተአማኒ ወይም ታማኝ አጋር መሆን የማይችል፣ በውሸት ዓለምን ለማደናገር የሚሞክር፣ ሙሉ በሙሉ ዲፕሎማሲው ኢትዮጵያ ቀድሞ ትታወቅበት ከነበረችው በአፍጢሙ የደፋ አይነት መሪ ነው የሆነውና አጠቃላይ ሲታይ የትግራይ ጦርነት ለአብይ አህመድ በፖለቲካውና በዲፕሎማሲው ያመጣበትን ሽንፈት እስቲ የተወሰነ ይበሉን።
እሺ፣ አመሰግናለሁ። መረሳ እንደገለጸው ከጅምሩ ይሄኛው ጦርነት የተለያዩ አካላት የተሳተፉበት በሙሉ አቅማቸው፣ የኤርትራ መንግስት እንደሚታወቀው በነበረው ቂም እና ትግራይን ተዳክሞ ጠፍቶ 20 ዓመት ወደ ኋላ መልሰውናል እና 50 ዓመት ወደ ኋላ እንመልሳቸዋለን በሚል ስሌት፣ የአብይ አህመድም ስልጣን ከመፈለግ ንጉስ የመሆን ህልሙ እውን ለማድረግ፣ ከሁሉም በላይ ግን መረሳ በደንብ እንደገለጸው የአማራ ተስፋፊ ልሂቃን ከትግራይ ህዝብ ጋር ባላቸው የእሴት ግጭት ምንድን ነው የሚለው አንድ ጥናት ያየሁት በተለያዩ አካላት መካከል በድንበር፣ በግጦሽ፣ በተለያዩ ምክንያት ግጭት ሊያጋጥም ይችላል። ግን ግጭቱ የተከሰተው በእሴቶች ግጭት ከሆነ ለምሳሌ አንዱ ሀቅን እንደ እሴት ይይዛል፣ ሌላው ደግሞ 24 ሰዓት ቢዋሽ እንደ ክብር ያስበዋል። እንደዛ አይነት ሲያጋጥሙ በቀላሉ ማሳረቅ አይቻልም።
እሴት ደግሞ የክብር መሰረት ነው፣ የታሪክም መሰረት ነው። ልክ እንደተገለጸው ከመጀመሪያው ጀምሮ የነዚህ አልፋቤቶች የኛ ናቸው ይላሉ። ሁሉም ነገር በትግራይ የተሰራው ለመስረቅ ካላቸው፣ ለመውሰድ ካላቸው ፍላጎት ባለቤቱን ካላጠፉ በስተቀር እውን ሊያደርጉ እንደማይችሉ ስለሚያውቁ የትግራይን ሕዝብ ለማጥፋት እነዚህን ኃይሎች ያስተባበሩት የአማራ ልሂቃን ናቸው። ወደ ፖለቲካዊ ሽንፈቱ ስንመጣ ከመጀመሪያውም የተሸነፈ ፖለቲካ ነው ማለት ኋላ የተጋለጠ፣ ጥሩ ከሄደ በኋላ የሆነ ኪሳራ አጋጥሞት የተሸነፈ ፖለቲካ አይደለም። የአብይ አህመድ ፖለቲካ ከጥንስሱ ከአጀማመሩ በኦሮሞ ወጣቶች ንቅናቄ የሚመስል የቀለም አብዮት በሚመጣበት ጊዜ ይህን እንደዚህ አድርጌ እንደዚህ አድርጋለሁ የሚል የሆነ ግልጽ የሆነ ያስቀመጠው ተጽፎ ያስቀመጠው ፖለቲካ አልነበረም። ስለዚህ ለሽንፈትስ ይበቃል ወይ የሚለው ማየቱ አስፈላጊ ነው የሚሆነው። ማለት እኔ የማስተምራቸው ሶስተኛ ዲግሪ ተማሪዎች አንዱ 12ኛ ያልጨረሰ ሰው አስተማሪ የለምና ብሎ ገብቶ ለማስተማር ቢሞክር ትክክል አስተማረ ወይ አላስተማረም ብሎ አናላይዝ ማድረግ የሚቻል አይመስለኝም። መግባት ነው ያልነበረበት ያ ሰውዬ። ሽንፈቱ አንድ በአንድ ማየት ይቻላል። ግን ከመጀመሪያው የተሸነፈ ፖለቲካ ነው። የጥላቻ ፖለቲካ ብቻ ነው ይዞ የመጣው ማለት ይቻላል። ግን ዝም ብለን በምናይበት ጊዜ መጀመሪያ ብዙ ሰዎች ለማነሳሳት ሞክረዋል። በተለይ በአገር ውስጥ፣ በውጭም እንዳልነው የሰላም ኖቤል ሽልማት ያገኘ ሰው ነው። ስለዚህ የሆነ ነገር ይኖረው ይሆናል ያላስተዋል ነው የሚል ብዙ ሰው የተደናገረበት ሁኔታ በትግራይ አካባቢ ግልጽ ነው የነበረው። ከመጀመሪያው የፈለገው አይነት ዲስኩር ቢያሰማም ምልክቶቹ ጤናማ ስላልነበሩ ፖለቲካው ወዴት ሊያመራ እንደሚችል ትንተና ላይ ብዙ ችግር የነበረ አይመስለኝም። ግን በጦርነቱ ሂደት በተለይ ከትግራይ ጋር ባደረገው ጦርነት የዘር ማጥፋት ወንጀል ዓለም ይፋ ያደረገው፣ የዘር ማጽዳት ወንጀል፣ ጾታዊ ጥቃት እንደ ጦር መሳሪያ በመያዝ ወይም በመጠቀም በተለይ ረሃብን፣ ከሁሉም በላይ ደግሞ በስተመጨረሻ አካባቢ ያልተፈቀዱ ኬሚካሎች እንደ ጥቅም ላይ ማዋል እና የሚሉት በሙሉ ከጅምሩ እስከ መጨረሻው ድረስ በተሳካ ያሳየው ለዜጎቹ ሊሆን የማይችል እነዚህ ነገሮች በኦሮሚያም በአብዛኛው ተሞክረዋል። ግን ያን ያህል የተጋለጡ አይመስለኝም። ወደ አብይ አህመድ ቡድን ዝም ብሎ የመንግስቱ ወደ መፈራረስ አካባቢ ነው የሚሉ ብዙ ሰዎች አሉ። እንኳንና የመንግስት የተሟላ የቡድን ቅርጽ ሳለው ወይ የሚል ጥርጣሬ አለኝ። አንድ ዲሲፕሊን ያላቸው ሰዎችም አይመስሉም። ግን አንድ መንግስት ፈርሷል የምንለው ምን ሲሆን ነው? መንግስት የ institutions ድምር ነው እንደኔ። ስለዚህ እነዛ ተቋማት አንድ በአንድ ፈርሰው እየተጠናቀቁ ለመሆናቸው የሚያከራክር አይደለም። ለምሳሌ መከላከያ የሌለው መንግስት ሊሆን ይችላል ወይ ፈርሶ? የደህንነት ተቋማት፣ የፌዴሬሽን ምክር ቤት እና የመሳሰሉት ጊዜያቸው ካበቃ ከአንድ አመት በላይ ሆኗል። የነበሩትም ዝም ብሎ ናችሁ እየተባሉ የቆዩትም በየራሳቸው ምክንያት ከጥቅም ውጭ የሆኑበት ሁኔታ ነው ያለው። ምንድነው የሚለው አንድ የአብርሃም ሊንከን አባባል፣ አንድን የተወሰነ ህዝብ ለሁሉ ጊዜ ማታለል ይቻላል። አንድን ህዝብ ሙሉ በሙሉ ለተወሰነ ጊዜ ማታለል ይቻላል። ሁሉም ሰው ለሁሉም ጊዜ ማታለል ግን የሚቻልበት ሁኔታ የለም። የአብይ አህመድ ትልቁ መሳሪያው ወይም እምነቱ የኢትዮጵያን ህዝብ ሁሉ ጊዜ አታሎ መኖር ይቻላል የሚል እሴት ታሳቢ አድርጎ ነው እየተንቀሳቀሰ ያለው። በዚህ መልኩ ፖለቲካው ካጀማመሩ ፌይል ያደረገ፣ ምንም ትርጉምም ያልነበረው፣ ግን ደግሞ ከትግራይ ጋር በተደረጉት ጦርነቶች ሌሎች ህዝቦችም እየተሳተፉበት ያለው፣ በተለይ የትግራይ ሰራዊት በየገባበት እያሳየ ያለው ዲሲፕሊን፣ ስነ ስርዓት እና የመሳሰሉት የአብይ አህመድ ጦር መከላከያው እና እንደ መንግስት የወደቀ ለመሆኑ ማሳያዎች እየሆኑ ነው። በ1945 የትግራይ ሰራዊት የሞራል ልዕልና ያለውም ሰራዊት ነው። በ1945 ጀርመን ኔዘርላንድን ወራ ነበርና የተለያዩ እቃዎች ሲወስዱ ነበር ወታደሮቹ። አንድ ወጣትም ብስክሌት አንስቶ ይወስዳል ከኔዘርላንድ ወደ ጀርመን። ይህንን ሲጸጽተው ነበርና ከ45 ዓመት በኋላ ይህንን ከ45 ዓመት በኋላ ወደ ቅድስት ካተሪና የሚባል ሄዶ እንደዚህ አድርጌያለሁ ከ45 ዓመት በፊት ስለዚህ ብሎ የተጸጸተበት ሁኔታ እናያለን። የሞራል ልዕልና ያላቸው ህዝቦች። የትግራይ ሰራዊት በየገባበት በምናይበት ጊዜ የሚያነሳም አይደለም። ከመጀመሪያው ከእሴቶቹ ሲታነጽ የምናስተውለው የሰዎችን ንብረት የሚጠብቅ፣ ይህንን የተለያየ የሰራዊት የግንባታ ሂደት የመንግስታቱ ልዩነት ነው የሚያሳየው። ተጋጣሚዎቹ አብይ አህመድ እና ቡድን በአንድ በኩል፣ በትግራይ በ2.7 ሚሊዮን ህዝብ የተመረጠ መንግስት በሌላ በኩል። ስለዚህ እነዚህ ሁለቱ ከአሰላለፉ ራሱ የተሸነፈና አሸናፊ ለመሆኑ የሚያጠያይቅ አይደለም። ህዝባዊ መሰረት ያለውና አንድ in fact ጁንታ መባል የነበረበት ወይም አሁንም መባል ያለበት ራሱ ስለሆነ፣ በተለይ በዲፕሎማሲው እንደተገለጸው ለተወሰኑ ጊዜያት በዚህ በኖቤል ሽልማቱ በምን የተወሰኑ ደጋፊዎችም ስለነበሩት፣ ከሁሉም በላይ ደግሞ አንድ የአገር መሪ ሊዋሽ ይችላል ወይ የሚል በሀሳባቸው ስላልነበረ፣ ለምሳሌ የተባበሩት መንግስታት ዋና ጸሐፊ የኤርትራ ሰራዊት ኢትዮጵያ ውስጥ አልገባም ብሎኛል አብይና አልገባም ብሎ የመሰከረበት፣ ዋሽቶ ትላልቅ ሰዎችን እንዲዋሹ የገፋፋበት ሁኔታ፣ እነዚህ እየተጋለጡ ሲሄዱ እየተባሉ የነበሩት በሙሉ ውሸት መሆናቸው ግልጽ እየሆነ ሲመጣ፣ ለዚህም የተሟላ የኤምባሲ የዲፕሎማሲ ባለሙያዎች ባልነበሩበት ግን ሁሉም ሰው in fact ካለን ምንድነው የሚባለው indigenous የሆነ knowledge ከመጀመሪያው ሁሉም እየተናበበ ያለው ማህበረሰባዊ ትስስርም ታግዞ እነዚህ ህልቆ መሳፍርት የሌላቸው ጉዳቶች ባጭር ጊዜ እንዲጋለጡና የአብይ አህመድ መንግስት ወይም ቡድን ራቆቱ እንዲቀር የተደረገበት። ስለዚህ በፖለቲካው ከጅምሩ ጀምሮ አሳማኝ የሆነ ፖለቲካ ያልነበረው ግን በሂደት ደግሞ ይበልጥ ባዶ መሆኑ የተስተዋለበት፣ በዲፕሎማሲውም በገንዘብ ባለሙያዎች በመቅጠር ኤምባሲዎች በሙሉ በማስፈራራት የፈለገው ያህል ቢሞክርም ይህን ያህል ስራ ሊሰራ ያልቻለበት ሁኔታ ነው የምናስተውለው። ስለዚህ በአጠቃላይ በወታደራዊ፣ በፖለቲካዊና በዲፕሎማሲያዊ ያጋጠመው ሽንፈት፣ in fact አገሪቷ የፈረሰችው እሱ አብይ አህመድ በመሸነፉ ብቻ አይደለም። በመሸነፉ ምክንያት ልትድን የምትችልበት እድል ነው እያደገ የሚሄደው። አብይ አህመድ ወደ ስልጣን በመውጣቱ ምክንያትና እሱም ኃይል አለኝ ብሎ ያልተገቡ ስራዎች በመስራት ሲጀምር እንደፈረሰች ማየት ይቻላል፣ ወይም ገሃድ እንደሆነ ማስተዋል ይቻላል። ስለዚህ መጨረሻ ላይ ገሃድ እየተደረገ ያለ ነገር አይደለም የአገሪቱ መፍረስ፣ የአብይ መምጣት ተልእኮውም ገና ስልጣን ሳይወጣም ከነ ኢሳያስ መንግስት ግንኙነት ሲያደርግ ሌላ ተልእኮ የነበረው አይመስለኝም። ስለዚህ ምናልባት አብይ intelligent ሰው ነው ሊባል የሚችለው አገር የማፍረስን፣ አጼ ምኒልክ የሚታወቀው አገር በማፍረስ ነው። ልክ መረሳ እንደገለጸው የአማራ ተስፋፊ ልሂቃን ዋና ዓላማቸው፣ ተግባራቸው፣ ሴራቸው አገርን ማፍረስ ነው። ግን ለሌላ አገር አፍራሽ ብለው ሲወቅሱ ነው የምናየው። የሚኒሊክ፣ የኃይለ ስላሴ፣ የደርግ እነዚህ ክፋት ያላቸው ፕሮጀክቶች በሙሉ አንድ ላይ አሰባስቦ አገር የማፍረስ ተልእኮውን በተሳካ መልኩ ለማጠናቀቅ የተላከ ልዑክ፣ እሱም ከልብ አምኖበት እየተንቀሳቀሰ፣ ምላሱ የፈለገው ሊል ይችላል። ተግባራዊ እንቅስቃሴው ግን ከጅምሩ እስካሁን ድረስ አገር የማፍረስ ፕሮጀክት ይዞ መጥቶ የተሳካለት ሰው ተብሎ ሊሰየም የሚችል ሰው አድርጌ ነው የማየው።
መልካም ታጋይ ፕሮፌሰር ክንፈ አብርሃ፣ ተባባሪ ፕሮፌሰር፣ እርስዎ ልምጣና ምናልባት የትግራይ ጦርነት ወይም በውጭ የሚኖሩ ተጋሩ በዓለም ያደረጉት ከፍተኛ የሆነ ለትግራይ ተጎጂዎች እንደ አጠቃላይ እንደ ሕዝብም ድምጽ በመሆን በርካታ የዲፕሎማሲ ስራዎችን ሲሰሩ ቆይተዋል። እንደዛም ሆኖ ግን የTDF ወይም የትግራይ ሰራዊት ካሉላ አባነጋ ዘመቻ በኋላ ዓለም አቀፍ ሚዲያዎችን narrative ን ቀይሮታል። Rebel ወይም አማጺ በሚል ነበር ሲዘግቡ የነበሩት እና አልጀዚራም ሌሎችም ማለት እንችላለን። በኋላ ላይ ግን TDF ወደሚል ቃላት መጠቀም የጀመሩበት ሁኔታ ነው ያለው። የአሉላ አባነጋ ዘመቻ በድል ተጠናቆ የእናቶችም ቀጥሎ አሁንም ደግሞ በንጋት ፀሐይ ዘመቻ ወደፊት እየገሰገሰ ያለበት ሁኔታ ነው ያለው የትግራይ የመከላከያ ሰራዊት። ያም ሆኖ ደግሞ አብይ አህመድ ደግሞ የሚነዛው የውሸት ፕሮፓጋንዳ አለ፣ አልሞት ባይ ተጋዳይነት እያሳየ ነውና የማሰር ተጋሩ፣ የማሳደድ፣ የማሰቃየት፣ አላግባብ ይሄ እየመረጡ የማሰር፣ በቂ ምክንያት በቂ evidence የሌላቸውን ብዙ ነገሮች እየሰማን ያለው ነውና ይህ ነገር የት ነው ሊያደርሰው የሚችለው አብይ አህመድ? ምናልባት እዛው እያለህ የዲፕሎማሲው ሽንፈትንም።
የዲፕሎማሲ ሽንፈት አጠር አድርገን ስንገልጸው ከዚህ በፊት ኢትዮጵያ በብዙ ምክንያት የአፍሪካ ህብረትም አዲስ አበባ ስለሆነ፣ ከአፍሪካ ደግሞ ነጻ የምትባል ሀገር እሷ ስለነበረች፣ እሱ ብቻ ሳይሆን ከዛ በኋላ የተሰሩ ለምሳሌ ባለፉት 27 ዓመታት በተደረጉ ኢትዮጵያ በአፍሪካ እና በዓለም የነበራት ተሰሚ፣ እሱ ብቻ ሳይሆን ከ strategic states ከሚባሉ የአፍሪካ ቀንድን strategic state የምትባል አገር ደርሳ ነበረች። ማለት በዛን ጊዜ የ state ባህሪን የሚመስል መንግስቱም ራሱ አገር እንደሚመራ፣ መንግስቱ ጨፍጫፊም ቢሆንም ሉዓላዊነትን በራሻ ጀነራሎችና መሳሪያን ተጠቅሞ የኢትዮጵያን core የሚባለው ትግራይ ነው። የኢትዮጵያ በታሪክ በባህል አገር የሚገነባው ግዛት በመያዝ ብቻ አይደለም። በታሪክ፣ በባህል፣ በቋንቋ፣ ስነ ጥበብ፣ ከዛ በኋላ ደግሞ በዚህ የሚኮሩ ህዝቦች ነጻነት ያላቸው፣ ግዛቱ ደግሞ እግረ መንገዱ ያን ለምሳሌ ደርግም ራሱ appreciate ያደርገዋል። የሰሜን ትግራይን የመቆጣጠር ትግል ነው ሲያካሂድ የነበረ። በዛን ጊዜ የተካሄደው ደርግ እንኳን የተሻለ ነበር። አገር ይመስላል፣ መንግስት ይመስላል። ማለት ዲፕሎማሲን ያውቃል። የዓለም ህዝብን የብዙ አገሮች ስብስብ እንደሆነና መንግስታት ደግሞ ብሔራዊ ጥቅማቸው እንደሚያስቀድሙ አስበው ቢያንስ መንግስትን የሚመስል። የአብይ ወደ ስልጣን ሲመጣ በማጭበርበር ነው። አብይን የመጣበት ሁኔታ ፕሮፌሰር ክንፈ በደንብ ገልጾታል። የዴሞክራሲ፣ የስራ አጥነት፣ የልማት ጥያቄ የነበራቸው ወጣቶች እነሱ በማሰባሰብ ፋሽስታዊ ባህሪም እና ፍላጎቱን ለማሳካት ወደ ቤተ መንግስት ሲገባ ለኢህአዴግም አጭበርብሬ ነው ከኢህአዴግን የተመረጥኩ የሚል መጨረሻ ላይ በማሳመንም confuse በማድረግን ነው አገር የምንመራ። ከዛ በኋላ አገር ጠቅላይ ሚኒስትር ከሆነ በኋላ ለኢትዮጵያ ሕዝብ ራሱ የገለጸበት ነበረ። በሬ ሆይ ሳሩን እያየህ ገደሉን እያሳየህ የሚል የኢትዮጵያ ሕዝብ ስነ ልቦናው፣ ፖለቲካ አስተሳሰቡ ዝም ብለህ ጀግና ነህ ብለህ
እርክብና መንበሩ ላይ መጽሐፉ ላይ
ይህንን ብትለው ገደል ላይ ሁሉ እየገባ መሆኑን እያየ ዝም ብሎ የሚገባ ህዝብ ነው ብሎ በመናቅ ነው የጀመረው። ያን ደግሞ የምንፈጠርለት ሁኔታዎቹ አዲሱ መሪ፣ ወጣቱ መሪ፣ የሪፎርም መሪ፣ እነዚህ የትግራይ ህዝብ ብቻ ነው የተቃወሙ እና የተለያዩ ደግሞ ቁጥራቸው ጥቂት ሆኖ ይህ ሁኔታ ወደ ጥሩ እየወሰደን አይደለም። የኦሮሞ ጥያቄ ማይመልስም፣ የአማራ ወጣቶች ጥያቄ ማይመልስም፣ የኢትዮጵያ ማይመልስ የሚል በጣም ጥቂት ሰዎች ነበሩ። የትግራይ ህዝብ ግን በአጠቃላይ reject አድርጓል። ይሄ ነገር ultimately የሚሄደው ፋሽዝም ነው የሚወልደው። ምክንያቱ የአብይ አህመድ define የሚያደርገው ኢትዮጵያዊነት ሂዶ ሂዶ በታሪክም የታየ ፋሽዝም ብቻ ነው የሚወልደው እንጂ ልማት አያመጣም፣ ዲፕሎማሲ አያመጣም፣ ብሔራዊ መግባባት አያመጣም። መጨረሻ ላይ አብይ ለኢትዮጵያውያን ስላጭበረበረ ያሰበው ለዓለም ማጭበርበር አቅም አለኝ ብለው ነው የወሰደው። እነሱም በችኮላ የኖቤል ሽልማትም ሰጡት። ኢትዮጵያ ማለት ኢትዮጵያ ታሪኳን ነው ተጠቅመው ይህንን ሲያጠፋ የነበረና መጨረሻ ላይ የኢትዮጵያ መሪ መሆኑ እያሰቡ የሚነግራቸው ውሸት ከግምት ውስጥ ያስገቡ መጨረሻ ብዙ ነገር ሄደዋል። ዓለምም ራሱን የታተለል መጨረሻ ላይ ግን የውሸት ውሸታም መሆኑ ለኢትዮጵያ ሕዝብ ሳይሆን በዓለም ላይ ተጋልጠዋል። የማይታመን የአብይ አለመታመን ኤምባሲዎቹ የማይታመኑ ሆኑ። ስለዚህ ዲፕሎማሲ ሊሰሩ አይችሉ ከእነሱ ጋር። ማለት ዓለም እኮ ብዙ information ያለው ነው፣ ብዙ ቴክኖሎጂ ያለው ነው፣ ምን እንደሚደረግ የሚያውቅ ነው። አብይ በሱ በሚቆጣጠራቸው ቴሌቪዥኖች ስለዋሸ ዓለም ሁሉ ይህንን ብቻ የሚቀበል ግለሰቦቹ ሊያደናግር ይችላል። የአብይን አለመታመን ኢትዮጵያ የማትታመን ብቻ ሳይሆን በመፍረስና በመኖር ያለችው ሀገር እንድትሆን አድርጓታል። ስለዚህ አንዳንዶቹ አንዱ የሚያሳፍረው ነገር ወደ ኢትዮጵያ አብይ አህመድን ለመምጣት በሳዑዲ አረቢያና አረብ ኤምሬት አድርጎ መምጣት፣ በኬንያ አድርጎ መምጣት፣ ኢሳያስ በዓለም የተነጠለ፣ የተወገዘ፣ ህዝቡን ያባረረ፣ የጨፈጨፈ፣ በምንም ተአምር ለዲፕሎማሲ የማይመች ሰው የእሱን መሪ እና አባት አድርጎ ኢሳያስና የኤርትራ ህዝብን በትግራይ ጭፍጨፋ ላይ የዋለልን ውለት ብሎ የሚያደንቅ መንግስት፣ በተለይም ለዜጎቹ፣ ምክንያቱም መንግስታት የሚታመኑ ለብሔራዊ ጥቅማቸው ይቆማሉ ወይ፣ ዜጎቻቸው ይከላከላሉ ወይ የሚል ስለሆነ፣ ስለዚህ ዲፕሎማሲ በዚህ ከሽፏል። አሁን ከኢትዮጵያ ይልቅ ትግራይ የሚጠራበት ጊዜ ይበዛል። ምክንያቱ ትግራይ የተጠራበት ምክንያት የኢትዮጵያ core መሰረቱ በሁለንተናው ትግራይ መሆኑ፣ ይህ ህዝብ የፈለገው ጭፍጨፋና ወረራ ቢገጥምበት የማይሸነፍ መሆኑ፣ ነጻነቱን ሌሎችም ራሱ ከዚህ በፊት በዲሞክራሲ ቁጥር መስሏቸው ነው ሲደናገር የነበረ፣ 5% 5% የሚመራው ለ100 ሚሊዮን ምናምን ሲባል የነበረ፣ በኢትዮጵያውያን እንደዛ ነበረ። አሁን ኢትዮጵያውያን ገብታቸው ይሆናል። የ5 ሚሊዮን ጥያቄ አይደለም፣ የ value ጥያቄ ነው። የስርዓተ መንግስት ጥያቄ ነው። የዴሞክራሲ ጥያቄ ነው። ሉዓላዊነትን የመሸከም አቅምና ጥያቄ ነው። ይህንን መሆኑ ነው። ስለዚህ ትግራይ ያደረገው ነገር ቢኖር አንደኛ ነጻነት በየትኛው ሁኔታ ለማንም አሳልፎ አይሰጥም የሚል፣ ሁለተኛ የህዝብ ሉዓላዊነት፣ የተመረጠ መንግስት ነው። ይህንን ደግሞ የትግራይ ህዝብን aspiration በምንም ተአምር አንሰጥም የሚል፣ እሱ ብቻ ሳይሆን ይህ መከላከያ ዓላማ የሌለው መከላከያ ሆነ ነው። ለምሳሌ እነ ብርሃኑ ጁላ ብንወስድ በደርግም ነበረ፣ በህወሀት ኢህአዴግም ነበረ፣ በአብይም ነበረ። አሁን ሀገር ይከላከላሉ፣ ይመራሉ የሚባሉ ሰዎች በሁሉም የወደቁ ሆኖ ነው የተገኙት። ስለዚህ ያ መከላከያ እነ ባጫ ደበሌ የሚገነቡት የመከላከያ ግንባታ ምናምን የሚል title አይቼው አለውና እነ ባጫ ደበሌ መከላከያም ራሱ በእውነት በጀግንነት የሚገነባ ሳይሆን በውሸት የሚገነባ መሆኑ፣ ማለት ቢያንስ እኮ መንገር የነበረባቸው የትግራይ ሰራዊት በጣም ኃይለኛ እንደሆነ፣ የተደራጀ እንደሆነ፣ ጦርነቶች ደግሞ የማይቻል መሆን በታሪክ እሱ ነው። ይህንን ነግሮ ነው ሰራዊታቸው እንዲዋጋ ማድረግ የነበረባቸው። ማጠላታቸው አውቆ ነው እውነቱ ነግሮ ከዛ በኋላ ይህንን መጥፋት ያለበት ነው ብሎ ቢመጡ ነው።
እውነቱን ነግረው፣
ያደረጉት ነገር ግን ሁሉም በውሸት፣ ሁሉም የሚደናገር፣ ተኩሱም ራሱ የሚሳካ ነው የሚመስላቸው። በተለይም ደግሞ እንደ ትግራይ ያለ ይህንን ሁሉ ጦርነት ገጠመው ህዝብ ስለ ተኩስና ስለ ሌላው አይደለም፣ ስለ ህልውና፣ ስለ justice፣ ስለ ራሱን የሚያደርገው ነው። ስለዚህ በመከላከያው የተዋረደበት ነው። እንዳልኩሽ በአፍሪካ ቀንድ አሉ የሚባሉ ሁለት መከላከያዎች ነው በትግራይ ገብተው የኢትዮጵያ እንዳለ እያየው ነው። የፈረሰ መከላከያ ነው፣ መፍረስም የነበረበት ነው። ምክንያቱ ይህንን የአገራዊ ውርደት ምልክት ነው። ዜጎችን የሚያስጨፈጭፍ፣ የሚጨፈጭፍ፣ ለሚጨፈጭፈው ደግሞ በካሜራ እያስቀረጸ እንደ ብሔራዊ ኩራት ማለት ነው። ምክንያቱ ነገ እነዚህ ህዝቦች ይጠፋል፣ ግን እኔ ሲጠፉ እንደዚህ ቀረጽኩ ብሎ ለማቆየት ነው ክፍለ ሰራዊት አደራጅቶ ሲጨፈጭፍ። እሱ ብቻ ሳይሆን ሴቶቹ ጨካን እንዲሆኑ፣ ሰዎች እንዲገድሉ orientation ሰጥቶ፣ ካሜራ አዘጋጅቶ ቅረጿቸውና ግን ይሞክሩ በትግራይ ጭፍጨፋ ብሎ የሚመራ መከላከያ ነው የኢትዮጵያ መከላከያ። ይህንን መፍረሱ ታሪካዊ ግዴታው ነው የትግራይ ህዝብ የተወጣ። ለዲሞክራሲ ለልማት የሚደረገው ትግል አንድ እንቅፋት እንትን እንደማለት ነው። በዛ ልክ ጦርነቱ ለየት ያለ ኢኮኖሚ፣ የኢትዮጵያ ኢኮኖሚ ተስፋ የነበሩ በልተዋል። መብላት ብቻ አይደለም። ኢትዮጵያ በ27 ዓመት ለምናም በኢንቨስትመንትም የኢትዮጵያ ህዝብ ሰርቶ ያፈራው ኢኮኖሚ ኤርትራን ጠርተን ለነሱ ብር ከፍለን እንዲጨፈጭፉ ማለት ነው። ማለት ኤርትራ አሁን ብዙ ነገር አግኝተዋል። ኢሳያስ ብዙ ነገር አግኝተዋል። ጠላቱ እንዲጨፍጭፈዋል። እግረ መንገዱ ክፍያ ተከፍለበታል። Mercenary ቢሆንም ማለት mercenary ነው። የኢትዮጵያ ሰራዊትም mercenary የሆነ የሀገር መከላከያ አይደለም። ምክንያቱ በሌሎቹ እየታዘዘ ዜጎችን የሚጨፈጭፍ mercenary መከላከያ ነው የሆነ። የኤርትራም በብር ተገዝቶ የመጣ ነው። እግረ መንገዱም ጠላቱ ለማለት ነው። ግን በእኛ ኢኮኖሚ የእኛ ሀገር ዜጎች ለመጨፍጨፍ ነገር ግን ክፍያ የሚከፈለው ማለት ነው።
እሱ ብቻ ሳይሆን ድሮኖቹ ለመግዛት፣ እንደተባለው ድሮን ለመግዛት፣ ሌሎቹ ኤምባሲዎችን co-opt ለማድረግ ያልተደረገ የለም። አሁን ኢትዮጵያ በታሪካም ያን ያክል ኢኮኖሚ አልፈጠረችም ነበረች። ግን መጥቶ የነበረ ዩኒቨርሲቲዎች፣ ትምህርት ቤቶች ተስፋዎቹ የማደግ ተስፋዎቹ እንዲጨልሙና በኢኮኖሚም የዓለም ኢኮኖሚ በመብላት እና በማባከን፣ ምክንያቱ አብይ አህመድ ለ World Bank እናት ብሎ ሰይሞ ነበር። ግን እነሱም ራሱ መንግስት መስሏቸው ብር ሰጥቶት ያ ብር ግን ዞሮ ዞሮ የእነሱን ብር እንዲባክን፣ ዜጎች እንዲጨፈጭበት፣ በዓለም ታሪክ ደግሞ ይህንን ገንዘብ ሰጥታቸዋል። የኖቤሉም ተመሳሳይ ነው። የኢኮኖሚ መውደቅ ደግሞ ወዴት ይወስዳል? መንግስት መውደቅን ያስከትላል። የመንግስት መውደቅ በኢትዮጵያ ደግሞ አብይ አህመድ እንዲያውም የዘገየው ይመስለኛል። ሚካኤል ጎርባቸው ኢትዮጵያ ሆኖ አፈራርሶ እንዲገላገል የሚያስብ ነው የሚመስለው። ፕሮፌሰር እንዳለ ሲጀምር የሀገሩን መንግስትን terrorist ነው ብሎ የኢሳያስ መንግስትን የሚያደንቅ፣ በዛን ጊዜ ኋላ ተጣሉ እንጂ ከግብጽ በራሱ ይህንን ግድብ ያን ያክል እንትን ላይሆን ይችላል። Foreign policy ራሱ እንዲቀየር ያደረገ ነው። Foreign policy ው የአፍሪካ ጥንካሬ ነው የሚገልጽ foreign policy አይደለም። ይህንን ለግጭት ምክንያት ነው ብሎ ሊቀይርና መጨረሻ ላይ አብይ አህመድ የሚባለው በቅርብ ጊዜ እየሰማነው ያለ ነው ደግሞ በመርህ ሳይሆን፣ በ foreign policy principle ሳይሆን፣ በሀገር ግንባታ principle ሳይሆን እግረ መንገዱ በጥንቆላን ሀገር ለመምራት የሚፈልግና ይህንን ንጉስ ተብሎ መጨረሻ ላይ መንግስት መፍረስ ያጋጥማል። የመንግስት መፍረስ 110 ሚሊዮን የተሸከመ ሀገር የመፍረስ እጣ ፋንታን የሚያፋጥን ይመስለኛል። አሁን ኢትዮጵያ በ civil war ነው ያለው። አንድ ትልቁ ያሳካው አብይ አህመድ እና የሚፈልገው ሁሉ የሚመስለኝ ኢትዮጵያ ማንም ሰው መጥቶ እንዳይጠግናትና አገር ሆና እንዳትቀጥል ሁሉም ነገር አፈራርሶ ለመሄድ እየተሯሯጠ ያለ ኃይል ነው የሚመስለው። ያን የአማራ ኃይል ደግሞ ትግራይን ጠፍታ እነሱን የሚፈልጓት ኢትዮጵያ የሚያገኙ ይመስሏቸው ነው የነበረ። ለእነሱ እንደሚጠፋ ያልተገነዘቡት ይመስለኛል። አሁን የጮሁ የትግራይ ህዝብ ሲጨፈጨፍ ምንም ያለ ያሉ ጳጳሶች፣ ነጋዴዎች፣ ወታደሮች፣ ምሁራኖች አሁን የዓለም መንግስታት ሁሉ ጣልቃ ይግቡ እስከ ማለት የደረሰበት ሁኔታ ስታይ አስተሳሰቡ ሁል ጊዜ አገርን የማፍረስ ነው። አብይ አህመድ ደግሞ ይህንን አገርን የማፍረስ ታሪክ የመጨረሻው ንጉስ ለመሆን የሚያስብ ይመስለኛል። ያን ሲመጣ እግረ መንገዱ ግን የትግራይ ህዝብ ምንድን ነው፣ ከእንግዲህ በኋላ አገሮች በምን መመስረት እንዳለባቸው ያሳያል። ከእንግዲህ በኋላ ሉዓላዊነት ተብሎ የግዛት አንድነት ተብሎ ህዝቦች መጨፍጨፍ እንደሌለባቸው፣ ምክንያቱም የሀገራቸው መንግስት ከፍላጎት ማጣት ዜጎቹ ሊጨፈጭፍ እንደሚችል፣ ይህንን ደግሞ ምንን ያሳያል? ሁሉም የትግራይ ህዝብን ከእንግዲህ በኋላ ዋስትናው ይህ መንግስት የሀገሬ መንግስት ነው ብለው እንዳይቆይ፣ ሌሎቹ ደግሞ የራሳቸው ይሰራሉ፣ እኛም ራሳችን እንሰራለን። ይህንን ይመስለኛል የትግራይ rebel force ሲባል rebel ብቻ ሳይሆን መኖራችን ያልተረጋገጡ የነበሩ ማለት ሌሎች መንግስታትም ሚዲያም ስለታፈነ መጥቶ ለማየትም ስለሚቸገሩ ያላቸው እንደዚህ ተመጥቶ ደግሞ ተደራጅቶ መጥቶ ያሸንፋል ብሎ በ theory ም ስለሌለ፣ በተማርነው የ social science ትምህርትም ያን ያክል ስለሌለ እነሱ የሚመጣ መስሏቸው ላይሆን ይችላል። እንዲያውም የቸገራቸው ቶሎ ጨርስና ከዛ በኋላ ስለ post እነሱ ከጠፉ በኋላ ለማሰብ የቸኮሉ ይመስለኛል። መጨረሻ ላይ ግን TDF ይህንንማ በትግራይ ታሪክ የለም ብሎ ይህንን ታሪክ አጭር በሆነ ነገር ግን ዓለም ታሪክን በሚቀይር መልኩ ፕሮፌሰር ትሮንቮል ከእንግዲህ በኋላ የ military curriculums መቀየር አለባቸው እስከ ማለት። ያን የሆነበት ምክንያት የትግራይ force፣ የትግራይ defense force አንደኛ በዓላማ ነው የሚታገሉት፣ ሁለተኛ cause አላቸው። Just cause የሚባለው የትግራይ ህዝብን ህልውና እና መጻኢ ዕድሉ እንዲቀርጽ የሚታገሉ ናቸው። ለዚህ ደግሞ እነዚህ ወጣቶቹ ስናያቸው በ20ና በ30 ዓመታት ያሉ ናቸው። በእድሜ እንኳን ይህን ያክል የገፉ ጀነራሎቹ የታወቁ world class mind የሚባሉ ጀነራሎቹም ቢሆኑ ነገር ግን የሚዋጋ ወጣቱ በጣም አዲስ ትውልድ የሚባለው አንድ ሳምንት አንድ ወር ያክል ስልጠና ወስዶ ነገር ግን ስንት ዓመታት የሰለጠኑ professional armies አሸንፎ ነው። የኤርትራ 50 ዓመት ነው ከትግሉ የነጻነት ትግል ጀምረን 30 ዓመትም የሰለጠነ army ም የኢትዮጵያ army ም ደግሞ 30 ዓመት ሙሉ ሲገነባ የነበረ እነዚህ ዝም ብሎ ተዋጊዎች አይደለም ያሸነፈ፣ professional armies፣ በዓለም የሚታወቁ professional armies አሸንፈው መጨረሻ ላይ አብይ አህመድ ሚሊሻዎችና የተለያዩ የክልሎች ልዩ ኃይሎች ለመሰብሰብ የኢትዮጵያ ሕዝብ እንዲያውም አሁን ያመጡት ቃል በ mass web ይህንን ለመከላከል ይላሉ። ማለት የኢትዮጵያ ሕዝብ 110 ሚሊዮን ስለሆነ ያ 110 ሚሊዮን ከዚህ በፊት በቁጥር ሲያሰሉት እንደነበር በ mass web ማለት ቁጥሩ military science ሳይሆን የሚመራቸው ዝም ብሎ በገፍ የትግራይ ሰራዊት መግደል እስከሚደክመውና በእጁ ለመያዝ በማስወ
ወደዛው ልመጣ ነበረ ታጋይ መረሳ ፀሐይ፣ ወደዛው ልመጣ ነበረ። ቀጥሎ የነበረው ጥያቄ ይህ ሁሉ ሽንፈት እንኳን ደርሶበት አብይ አህመድ እና የአማራ ልሂቃን አሁንም እርስዎ እንደተናገሩትኝ ክተት የሚለው አልበቃ ብሎ ጭራሽ ትላንትና ከቀናት በፊት ደግሞ አፋችሁን አስይዛችኋለሁ ዝም በሉ surprise አለኝ ሲል ነበረ። እሱም የአማራ መሪዎችም ሲሉት የነበረው መሳሪያ ለራሳችሁ ለግላችሁ ማድረግ ትችላላችሁ፣ ክተቱ ብቻ የሚል አይነት ነገር ተስፋ የመቁረጥ እንቅስቃሴ የአጥፍቶ መጥፋት ስራዎችን እየሰሩ ነው ያሉትኝ። ይሄ ነው የሚያደርሰን?
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
ኣነስ ኣይግዛእን፣ እምቢ፣ ኣነስ ኣይስኮንን፣ እምቢ፣ ኣነስ